የተጀመረው ሀገር የማዳን ዘመቻ በድል እንዲጠናቀቅ ዲያስፖራው በሁሉም ዘርፍ ድጋፉን አጠናክሮ እንዲቀጥል የህልውና ዘመቻውን የተቀላቀለው ዲያስፖራ ጥሪ አቀረበ። በጥቅም የሚደለሉ የአሸባሪው የትግራይ ወራሪ ኃይል ተላላኪ ዲያስፖራዎች ከእኩይ ድርጊታቸው እንዲቆጠቡም አሳስበዋል። ይርጉ ፋንታ ተጨማሪ አለው።
አቶ ምርጫው ስንሻው ከ2 አስርት ዓመታት በላይ ነዋሪነታቸው በአሜሪካ ነበር። በዛም ሆኖ ቢሆን የህወሓት ግፍን በመቃወም ይታወቁ ነበር። የአማራ ግዮናዊ ንቅናቄ ፓርቲ መስራችና ዋና ስራ አስፈጻሚም ናቸው። አሁን ግን በአሜሪካ ያለ ኑሯቸውን ትተው ሀገርን ለመታደግ የአቅሜን አደርጋለሁ በሚል ወደ ሀገር ውስጥ ገብተው የህልውና ዘመቻው ተሳታፊ ሆነዋል።
ዲያስፖራ ለ17 ዓመታት ህወሓትን በመቃወም እታወቃለሁ። በጣም ሰፊ የተቃውሞ ድምፅ ነበረኝ እዛ እዚህም እስከምመጣበት ጊዜ ድረስ ጎንደር አካባቢ እንቀሳቀሳለሁ። አሁን በዚህ የህልውና ዘመቻ በዘመቻው አስተባባሪነት እንቀሳቀሳለሁ።
አቶ ምርጫው የህወሓት ወራሪ ቡድን የጀመረውን ሀገር የማፍረስ እኩይ ተልዕኮ ለማክሸፍ ከምንጊዜውም በላይ አሁን የሁሉም ኢትዮጵያውያን ትብብር የሚጠየቅበት ጊዜ እንደሆነ ገልጸዋል። ዘመቻው ብዙ ዘርፎች እንዳሉት የገለጹት ዲያስፖራው የመጀመሪያው ግን የዘመተውን ሰራዊት በሎጂስቲክ ማገዝ እንደሆነ ገልጸዋል።
ሚሊሻው፣ ፋኖ ዛሬ ክተት ተብሎ በክተቱ ጥሪ አማካኝነት የገባው ሰራዊት በሙሉ እያንዳንዱ በቀን የሚወጣለት በጀት አለ። መኖር ዋጋ ካለው መኖር ያለብን ዛሬ ነው። እንደ ዲያስፖራ በብዙ ፍልስፍናዎች ኖረናል። በብዙ መንቆራቆሶች ኖረናል። ያ የቅንጦቱ ዘመን ነበር። ያ የቅንጦት ዘመን ላይ አይደለንም ያለነው። የመጡት ሰዎች አማራውን በተለይ ለማዋረድ፣ በአጠቃላይ ደግሞ ኢትዮጵያ የምትባል ሀገር እንደ ሀገር እንዳትቀጥል ለማድረግ ምለው ተገዝተው የሚቻላቸውን እያደረጉ ነው። አማራ ነኝ የሚል ዛሬ መምጣት አለበት። የዘመቻው አካል መሆን አለበት።
በሎጂስቲክና በገንዘብ ከመደገፍ ባሻገር ዲያስፖራው የዲፕሎማሲ ትልቅ አቅም እንዳለው ጠቅሰዋል። ታዲያ ይህ ትልቅ አቅማቸውን ዲያስፖራዎች ሀገርን ለመታደግ መጠቀም ያለባቸው ጊዜ አሁን እንደሆነ ያነሳሉ።
በማዕቀብ ሊተበትቡን ሌትና ቀን እያሉ ነው። ውስጥ ያለን የዲያስፖራ አባላት በሙሉ ከዚህ በፊት እኛ እናደርገው እንደነበር ሁሉ እነ World Bank ን፣ እነ State Department ን፣ እነ White House ን የመሳሰሉ፣ የአውሮፓ የብራሰልስ ከተሞችን የመሳሰሉ እነዚህን በሙሉ ባለ በሌለ ኃይል አንድ ሆኖ የአጀንዳ መጓተት ሳይኖር አንድ ሆኖ እጃቸውን ከኢትዮጵያ ላይ እንዲያነሱ ዲያስፖራው በዚህ ሰዓት ተኝቶ ማደር የለበትም። ዛሬ እያንዳንዱ ተኝቶ ቢያድር ነገ ጸጸት ያገላብጠዋል። ነገ የልጅ ልጁ ማረፊያ አገር አይኖረውም። እነዚህ ሰዎች የመጡት አገር አልባ ሊያደርጉን ነው።
ወራሪው ባንዳ ቡድን ህወሓት ቀደም ሲል በዘረጋው መረብ የኢኮኖሚ ማጭበርበሮችን ቀን ከሌት እንደሚሰራ ያነሱት አቶ ምርጫው ለዚህ ደግሞ ባለማወቅም ሆነ በትንሽ ጥቅም የሚደለሉ ዲያስፖራዎችን ኢላማ እንደሚያደርግ ገልጸዋል። አሁን ግን ዲያስፖራዎች ለሀገራቸው ሲሉ ከዚህ ድርጊታቸው መታቀብ አለባቸው መልእክታቸው ነው።
ዶላር ወደዚህ እንዳይመጣ፣ ኢኮኖሚክስ በቃ ኢኮኖሚውን የሚመለከት ማንኛውም ነገር ወደዚህ እገዛ እንዳይደረግ ህወሓት ሌት ከቀን ይሰራል። ገንዘቡን ከዛው ጨልፎ በ black market ያስቀራል። መልሶ መሳሪያ መግዣ ያደርገዋል። እዚህ ያለው አስተዳደር ገንዘብ አያገኝም። ቢያንስ ቢያንስ ሞቴን ሞት ያርገው ማለት አለብን። በዚህ ጊዜ በነዛ ተቋማት መንዝረን፣ በነዛ ተቋማት በነሱ ተቋማት መንዝረን የእኛን ዶላር ለነሱ ሰጥተን አማራ እንዲጨፈጨፍ ምክንያት ከሆን ህሊናችን ይታዘበን እያንዳንዳችን።
ለዘመቻ በተንቀሳቀሱበት አካባቢ ሁሉ ጠንካራ የወገን ጦር የመዋጋት አቅምና ስነ ልቦና መመልከታቸውን የገለጹት አቶ ምርጫው ይሁንና አሁንም ቢሆን ሁሉም በተለያዩ አደረጃጀቶች በመታቀፍ ወራሪ ቡድኑን መዋጋት ይገባል ብለዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ይርጉ ፋንታ ነኝ ከጎንደር።